እዮሃ አበባዬ፣ እዮሃ አበባዬ።
እንደምን አላችሁ ውድ የኢትዮጵያ ሕዝቦች። ዛሬ እንግዲህ ቃል በገባሁት መሰረት ከእናቴ ጋር ኢንስታግራም ላይ ጠይቁኝ ላልኳችሁ ጥያቄ ይዤ መጥቻለሁ። ያው በየሳምንቱ ቪዲዮ upload አደርጋለሁ ብያችሁ ነበር። ዛሬ ደግሞ ከእናቴ ጋር 2012 ደርሷል። ምን ትያችኋለች? 2012?
እንኳን ለ2012 ዓመተ ምህረት አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የጤና፣ የፍቅር ይሁንልን። እባካችሁ ወጣቶች አገራችሁ ኢትዮጵያን ጠብቁ። ሁሉ ነገር ከሀገር ነው፣ በሀገር ነው እና የሚያምረው። እባካችሁ ሀገራችንን ሰላም ያደርግልን፣ ፍቅር ይስጠን። እርስ በርስ መናቆር ይቅርና ፍቅር ይስጠን። ፍቅር እንሁን እንደ ድሮ እንደ ጥንተው አደራ እላለሁኝ። ከአቢሲኒያ ቫይን ጋር።
አዎ፣ አሪፍ አጀማመር። በነገራችን ላይ አልነገርኳትም። ለዚህ እኮ ነው የምኮራባት። እና ወደ ጥያቄዎቹ ስንገባ ማለት ነው፣ የመጀመሪያው ጥያቄ "We love you, Mom, do you know that?" ማለት እንወድሻለን ታውቂያለሽ ወይ ያሉ።
አዎ፣ በደንብ አውቃለሁ። እኔም እወዳችኋለሁኝ።
ምርጥ እናትና ልጅ ናችሁ። ነን፣ እናውቃለን።
አዎ ነን።
እናውቃለን።
እንደዚህ እንዲሆንም እንፈልጋለን።
አዎ፣ ከእናት ጋር ምንም እንዲህ ነው መሆን ያለብን። ታስቀናላችሁ። እግዚአብሔር ረጅም እድሜ ከጤና ጋር። እናመሰግናለን። እናመሰግናለን።
እናመሰግናለን።
Do you have sister or brother? ወንድም ወይም እህት አለሽ ወይ? አለ ወይ?
አለኝ።
አለ ወይ?
አንድ እህት አለችው። አራት ወንድሞች አሉ። ሶስት ወንድሞች አሉት።
ሶስት
ሶስት ወንድሞች፣ አንድ እህት።
ብቸኛ ልጅ አይደለሁም። ያው እዛች ጋር ከታያችሁ አለ ወይ ደግሞ እዚህ ጋር ይመጣላችኋል ብዛታችን።
እሱ የመጨረሻ ልጄ ነው።
ሚቆጭ ነገር፣ አንቺ የሚቆጭሽ ነገር ምንድን ነው?
እግዚአብሔር ይመስገን ምንም የሚቆጨኝ ነገር የለም።
እኔም እስካሁን የሚቆጨኝ ነገር አለ። አዎ፣ እሷ እየመከረችኝ በሴት ጉዳይ ነው እየመከረችኝ በጣም ትዝ ይልሻል። በጣም እንትን ያልኩበት ጊዜ ነበረ። እሱ ይቆጨኛል። እሰማሻለሁ። You also confident in everything you do. እንዴት ነው ይሄ ሁሉ confidence የሚኖራችሁ ነው በስራችሁ? እና
ያው እርስ በርስ ስለምንተማመን ልጄን አምነዋለሁ። ልጆቼን በጣም እወዳቸዋለሁኝ። ለልጆቼ ትልቅ ነገር እመኛለሁኝ። እሱ ትልቅ ቦታ እንዲደርስ ስለምፈልግ የእሱን ፍላጎት ለማሟላት፣ ማንም ሰው በፍላጎቱና በ hobby ው ነው መሆን ያለበትና ስለዚህ ለዛ ነው።
በራስ መተማመን።
በራስ መተማመን ያው በተፈጥሮ እኔም በራሴ የምተማመን ሰው ነኝ።
እሱ ነው።
ለዛም ጭምር ነው።
ከማን ያገኙ ይመስላችኋል? እንዴት ነው ሴት ጓደኛ አለ ወይ ያሉኝ አለኝ። በነገራችን ላይ ከ mother ጋር በጣም ግልጽ ነኝ። ሴት ከወደድኩ እነግራታለሁ፣ አምጥቼ አስተዋውቃታለሁ። ግን ለጊዜው አለኝ የለኝም።
እስካሁን እንግዲህ አምጥተህ ስላላስተዋወቅከኝ።
እስካሁን ስላላስተዋወቅኳት ግን በነገራችን ላይ በዚህ አጋጣሚ እዚሁ በእናንተ ፊት አንድ አይ የለም ግን
የምታስበው አለ?
አዎ አለች። ግን እየሰማሽ ከሆነ ጸባይሽ አሪፍ ከሆነ ትመጫለሽ ያልኩሽ። እንዴት ነው እንደዚህ አይነት ቅርርብ ያላችሁ ነው እዚች ጋር?
ማንኛውም ሰው ከቤተሰቡ ጋር ግልጽ ለግልጽ ሆኖ መወያየትም መቀራረብም አለበት እና እኔም በተቻለኝ አቅም ልጆቼን አቀርባቸዋለሁ፣ እመክራቸዋለሁኝ። ያን ሁሉ ማደርገው ደግሞ ያው ለነሱ የተሻለ ከኔ የተሻለ ህይወት መኖር እንዳለባቸው፣ ከኛ የተሻለ ህይወት መኖር እንዳለባቸው እንገምታለን። ጊዜውም ደግሞ ለጥሩ ነገር መጣር ነው የሚያስፈልገው።
ለምን አልተመረቃችሁም? ከዮናታን ጋር አብራችሁ አይደለም እንዴ የተማራችሁት? እናንተ በጣም እናትህ በጣም ህፃን ነች፣ እድሜዋን ጠይቅልኝ ነው። ለምን አልተመረቅንም? አንድ አመት።
አንድ አመት መቀሌ ነበረ። አንድ አመት አቋርጦ ወደዚህ ስለመጣ በዛ ምክንያት ነው። ዮናታን አዲስ አበባ ስለደረሰው ነው። በወቅቱ ሁኔታ ምክንያት እኛም ወደዚህ ስላመጣ ነው። ለዛ ነው።
ለዛ ነው እንጂ እስካሁን እኔም ጨርሼ ነበር። ግድ የለም የ2012 ላይ ይመረቅላቸዋል። እድሜሽን አልመለስሽም፣ አታውቂውም መሰለኝ።
51 ዓመቴ ነው።
ኦ፣ 51 ዓመቷ ነው። ለምንድን ነው ከአባት ጋር ማትሰራው? እናትህ በጣም ገራሚ ነች ያለው። ለምንድን ነው የማልሰራው?
ያው እሱ የስራው ጸባይም
Father ብዙ ጊዜ ቤት አይሆንም።
ብዙ ጊዜ ቤት አይሆንም። የ field ሰው ነው። የቱሪስት guide ነው።
ብዙ ቋንቋዎች ይናገራል። ስለዚህ ብዙ የመቀመጥ እድል የለውም። እንደዚህ አይነት ነገር ደግሞ የመስራትም ፍላጎቱ የለውም፣ ግን ያበረታተዋል ሁሉ ነገር እንዲሰራም። ይህንንም ፍላጎቱንም ለማሟላት ከመቀሌ ወደዚህ ወደ አዲስ አበባ መጥቶ እንዲማር ያደረገው በፍላጎቱ እንዲኖር ስለሚፈልግ ነው እንጂ በስራው የሚቃወም ሰው አይደለም።
ለዛ ነው እንጂ አንድ ቀን ይገባል፣ ችግር የለውም። ታዩታላችሁ አንድ ቀን። እሺ፣ ምን አይነት ካሜራ ነው የምትጠቀመው? አሁን በስልክ ነው እየቀረጽኩ ያለሁት። ካሜራ ለጊዜው አልጠቀምም፣ ግን በስልክ ነው የምንቀርጸው። ምላስ ስንት ሜትር ይሆናል? እንደ ባንዲራ ነው የምትውለበለው።
ለጊዜው አልተረጋገጠም።
አልተረጋገጠም። ሁሌም በደጋግሞ አይሰለቸኝ የምትለው ነገር? እሷን መሳም ይኸው እንዲህ ነው ማሰቃያት ቤት ውስጥ። በነገራችን ላይ እንዲህ ስንል እንዲህ ነው ማሰቃያት። ሁለት የተለያየ ሃይማኖት ያላቸው መጋባት አለባቸው። ትክክል ነው? And why? ዋናው ፍቅር ነው።
ዋናው ፍቅር ነው። እኔ በፍቅር ነው የማምነው። ሃይማኖት መለያየት አይደለም። ዋናው ፍቅር ነው።
አንቺም በሃይማኖትሽ እኔም በሃይማኖቴ፣
ሁለቱም በሃይማኖታቸው መኖር ይችላሉ።
ፍቅረኛ ምን አይነት ባህሪ ቢኖራት ትመኛለህ? ስንት ልጆች ሲኖር ትፈልጋለህ? አንቺ አሁን ለምሳሌ እኔ አልቆይ፣ አንቺ ምን አይነት ፍቅረኛ አይነት ምን አይነት ጸባይ ቢኖራት ደስ ይልሻል?
እኔ ልቧ ንጹህ የሆነ፣ የሰው መውደድ ያላት፣ ለሰዎች ጥሩ በጎ አመለካከት ቢኖራት፣ መልክ ታጥቦ አይጠጣም።
እሱ ልክ ነው። ስንት
ጸባይ፣ ዋናው ጸባይ ይኖራት፣ ጸባይ ይኖራት።
የሰማሽ
እና እኔም እንትን የምለው ልጅ የእግዚአብሔር ጸጋ ነው። እግዚአብሔር የፈቀደው ነው። ቢኖርም ባይኖርም
ስንት ልጅ ትፈልጊያለሽ? ከኔ ብቻ?
አቅምህ ነው። ያለ አቅምህ
አይ ነው ቶማስ የሌላ ልጅ ቢኖረው
ያው እንደናንተው አራት አምስት።
አምስት እንዴ ኢኮኖሚ።
ሁለት ሴት ሁለት ወንድ አራት ብትሆኑ ጥሩ ነው።
እኔም በቃ እሷ እንዳለችው ነው። እሺ ፍቅረኛ እሷ አንድ ቀን እሷ እንዳለችው ልጅ ግን የምፈልገው እውነቱን ለመናገር የምፈልገው
የሰው መውደድ ዋናው ጥሩ በጎ አስተሳሰብ ይኖራት።
ስንት ልጅ እንደምፈልግ አላውቅም። ብቻ ግን ሴት ልጅ እንዲኖረኝ ይፈልጋል። ስንት ልጅ አላውቅም። ግን እስካሁን ካስተዋወቅኩሽ ውስጥ ይመቹሽ ነበር?
ምንም አይልም።
በሰዓቱ ጥሩ ነበሩ።
አዎ።
እሺ።
አይ አንዷ ተጽዕኖ አድርጌብህ ነው፣ ለልጅቷ ህይወት ስል ነው።
አይደለም?
ስለዚህ ያ ባህሪዋ ባይኖር ምንም አልነበረች ማለት ነው።
Okay፣ ሰምተሻል። ከሰማሽ አላውቅም። Do you learn editing? Why you always be the boy with the guys? You're lucky that your mom is young. Okay. Mother ያው young ካላቻት young ነች፣ ግን ያው እንትን ነው እዚህ እንዲህ ስለምትስቅ ነው young ሁሌ ስለምትጫወት
ህይወቴን ፈታ አድርጌ ስለምኖር ነው እንጂ ማንም ሰው ራሱን በሽታውን የሚያዳምጥ ምን የሚል ከሆነ ይጎዳል። እኔ ግን ራሴን ፈታ አድርጌ ነው የምኖረው።
ለዛ ነው።
ለሁሉም ነገር ደግሞ አልጨነቅም። እድሜ መጨነቅ እድሜን እንትን ይላል እና ያው ያ እንግዲህ ከቤተሰብ የወረስነው ነው። ግልጽ ነን፣ ተጫዋች ነን፣ ከሰው ጋር እንግባባለን። ይሄ ከቤተሰቦች የወረስኩት ነው እና ልጆቼንም ያው በዛው ነው እኔም ፈታ አድርጌ። ሰው ከራሱ ልምድ ነው ቤተሰቡን ማስተዳደር የሚችለው። ምክንያቱም እኔ በፊት ተጽዕኖ ይደረጉብኝ የነበሩትን ነገሮች ልጆቼን ግልጽ አድርጌ እየነገርኳቸው ፈታ ብለው እንዲኖሩና ማንኛውም ነገር በመጨነቅ የሚመጣ ነገር እንደሌለ ያንን በማሰብ ያው እንጂ እድሜ አንሶ አይደለም።
እና Editing ደግሞ ተምሬ ሳይሆን ያው ፍቅሩ ስላለኝ ስለሞክር ቁጭ ብዬ ኮምፒውተር ላይ ስለምነካካ እና ዩቲዩብ ቪዲዮ ስለማይ ነው።
ጥሩ እድሜ ላይ ነኝ።
ዩቲዩብ ቪዲዮ ላይ ብታዩ እናንተ በስንት ዓመትሽ ነው እኔን የወለድሽ ታስታውሻለሽ? እኔ 20 ዓመቴ ከሆነ እሷ 51 ከሆነች 31 ዓመትሽ ላይ ነው የወለድሽ? 31 ምናምን አካባቢ ነው።
ትዳር ከያዝኩኝ 29 ዓመቴ ነው።
29 ዓመቷ ነው ትዳር አሁን በነገራችን ላይ 2012 ላይ 30 ዓመት ይሞላቸዋል።
ትዳር ከያዝኩኝ። 30 ዓመት
ፈጣሪ አድርሰን እንጂ የሚገርም ነገር ማድረግ እንችላለን። እስቲ እንበሉ አንድ ላይ የሆነ ጊዜ ያለው ዳንስ ነው።
ቡም ነው።
እስቲ እንድገው። በጣም ከኔ የምጠየው ባህሪ ምንድን ነው?
10 ጊዜ መሳሙ።
10 ጊዜ መሳሙ። እኔ ፍቅሬን ለማሳየት ነው። ያው መሳሙ ብላለች እንግዲህ አይታችኋል። ማን ነው ፀጉር የሚሰራ እያሉ?
አለች ሰፈር ውስጥ የሹሩባ ባለሙያ፣ ያው እሷ እንግዲህ እየመጣች ትሰራዋለች።
እሷ ነች የምትሰራ፣ ጎበዝ ነች።
ጎበዝ ነች። ፀጉር ቤት አላት። እሷ ናት የምትሰራው።
What is your favorite thing? ከራስ የምትወደው ነገር ነው የሚሉኝ። ከራሴ የምወደው ነገር ያው ግልጽ ነኝ፣ ግልጽ ነኝ፣ በጣም ግልጽ ነኝ። ግልጽ ነኝ ሲባል like over ግልጽ ነኝ እና እሱ ነገሬን እወደዋለሁ። አሁን ወደ 2012 ላይ ወደ ጥቅምት አካባቢ 21 ይዛለሁ። አይገርምም? ላረጅ ነው 21።
ከሰራህበት አረጀ ማለት አይደለም። እኔ በእድሜ ተጠቅሜበታለሁ፣ አረጀው አይደለም። የባከነ ሰዓት የለኝም።
እናትህን ልትሰጠኝ ትችላለህ? በጣም ነው የምወዳት እያለች እኔ አልሰጥም።
ያንቺም እናት ነኝ።
How did you convince your mom to be in your videos? ሁሉም እናቶች እሺ አይሉም ማለት እናትህ እንዴት ነው ቪዲዮ ውስጥ እንድትገባ ያሳመንካት ነው? ያው ማሳመን አይደለም፣ እንደ ድንገት የመጀመሪያ ቪዲዮ የሆነ ማለቅስ ቪዲዮ አትወጣም ከቤት ላይ ነው እና እንደ ድንገት የእናት idea መጣልኝ። ከዛ ለምን mother ን አላሰራትም አልኩ። እሷም ደግሞ ያው ቅድም እንዳለችው ስራችን ስራዬን ስለምደግፈው እኔን ትልቅ ቦታ ስደርስ ለማየት ስለምፈልግ፣ ምክንያቱም የቤተሰብ እርዳታ ነው አይደለ?
አዎ፣ ወላጆች ልጆቻችሁን ማበረታታት አለባችሁ።
ወላጅ ሲረዳ
ወደ ለበጎ ነገር ማበረታታት፣ ለመጥፎ ነው መቃወም የሚገባው እንጂ ለበጎ ነገር ማበረታታት ያስፈልጋል።
What is your real name ነው። እኔ ስሜ ቶማስ ንጉሴ ይባላል። እሷ ደግሞ
ትዕግስት ኃይሉ እባላለሁ።
ትዕግስት ኃይሉ ትባላለች። ያው ብለናል። ሁሌ ነው support የምታደርገኝ ስራዬን፣ ሁሌ ትደግፈኛለች። ልክ ማይሆነውንም ትነግረኛለች። ይሄ ልክ አይደለም ትለኛለች። ከእናት ጋር ከልጅነት ጀምሮ እንዲህ ነበራችሁ ወይ? ቢያንስ እስቲ ልጅነትና የአሁን relationship እንዲህ ነን። ከ mother ጋር ሁሌ እንዲህ ነን ማለት
ልጆቼን በሙሉ ሁሉንም ቀርቤ እንትን ብዬ ነው እንትን የምላቸው።
እንደውም ፎቶዎች እዚች ጋር ምናምን ፎቶዎች ካያችሁ በጣም በጣም close ነን ከ mother ጋር ከድሮ ጀምሮ እንዲሁ ነበርን እና ያው ለዛ ነው ግልጽ የሆነው ማለት ነው።
አዎ።
ከ mother የምወደው ነገር በቃ የምትወደው ነገር ነው ከአንቺ ነው የምወደው ነገር ለመግለጽ ያቅታል። በጣም ብዙ ነው፣ ግን ያው እኛን በጣም ትንከባከበናለች ከምታስቡት በላይ like እያመማትም ስለምትንከባከብ እሱ ነገር እወደዋለሁ። ማለት ጠንካራ ነች ማለት ነው። ጥንካሬዋን እወደዋለሁ እያልኩ ነው። እሺ፣ who is your role model? የእኔ role model እሷ አትወደውም። ጂም ኬሪ የሚባል አርቲስት የውጭ ሀገር ትዝ ይልሻል? ጂም ኬሪ የሆነ እሺ ምናምን አንቺ አትወጂውም ብቻ እና እኔ እሱ በጣም ነው እና እሱ ነው በጣም የምወደው actor፣ እሱ ነው እኔን inspire የሚያደርገኝ እና እሷ ደግሞ አትወደውም፣ ግን በጣም የምወደው እና inspire የሚያደርገኝ እሱ ነው role model ኤ ማለት ነው። እንዴት ነው የኔ እድገት እንዴት ነበረ ነው የሚሉት።
አይ፣ ጥሩ ነው። ያው
አስቸግር ነበር።
ብዙም አስቸጋሪ አልነበርክም አንተ። አንዱ አንዱ ነበር አስቸጋሪ ልጄ እንጂ እሱ ብዙም አስቸጋሪ አይደለም። ያው ግን መጀመሪያ በጣም አጭር ነው የሚሆን ነበር የሚመስለን። በአንዴ ነው የተተኮሰው።
አዎ አጭር ነበር መስለው ከዛ አሁን እኔ ነኝ ታላቅ መስለው ቤት ውስጥ ብታይ።
በአንዴ።
Cut your hair if your mom insists ማለት mother ተቆረጥ ብትልህ ትቆረጣለህ ትይኛለሽ?
እምለው አይመስለኝም አይደለም። ምክንያቱም ማንም የራሱን ምርጫ ማራመድ አለበት። ዋና ባህሪ ነው።
How long have you been filming your skits? እንዲህ ቪዲዮ መቅረጽ ከጀመርኩ እነሱ አያውቁም ነበር ድሮ።
ነገር ሄደክ
አይ ከመቀሌ በፊት እዚህ high school ዝም ብለን ዳንስ ቪዲዮ ምናምን ያገኘነው ቪዲዮ እንቀርጽ ነበር።
ውስጥ ቀርጹ ነበር፣ ግቢ ውስጥ ቀርጹ ነበር።
ግቢ ውስጥ ምናምን ስንቀርጽ ታያለች፣ ግን ምን እንደሆነ ብዙም አታውቅም ነበር። ከዛ ጊዜ ጀምሮ ነበር ማለት ዘጠነኛ ክፍል ነው የዛሬ አሁን almost 5
ብዙ ጓደኛ ስላለ ይመጣሉ።
ብዙ ጓደኛ አለኝ።
ከ10 ከ20 እስከ 20 በላይ ጓደኞች ይኖሩታል። ከዛ በላይ
እዚህ ይመጣ ኧረ ብዙ ያለ ብቻ ከቆይቻለሁ።
ሁሉንም ሁሉንም ግን ሁሉንም እንደ እናት ነው እንደ ልጅ ነው የምቀበላቸው።
አንድ 5 ዓመት።
እናትና ልጅ ሆኜ ነው እንትን የምላቸው። እና ወላጆች ልጆቻችሁ ጓደኛ ቢይዙ ከሰው ጋር የመኖርን ልምድ ይለምዳሉ። ስለዚህ አበረታቷቸው ከሰው የመቅረብ ልምድ እንዲኖራቸው።
በ5 ዓመት ውስጥ ራስን የት ታያለህ? በ5 ዓመት ውስጥ ብዙ ለውጦች ይኖራሉ።
እግዚአብሔር ፍቃድ፣ ዋናው የእግዚአብሔር ፍቃድ ነው።
ምን ይመስልሻል? ቆይ እስኪ እኔን በ5 ዓመት ውስጥ የት ልደርስ እችላለሁ?
እሱ የእግዚአብሔር ፍቃድ ነው። አገር ሰላም ከሆነ ሁሉ ነገር አገር ሰላም ከሆነ በተለይ ሰው የፈለገበት ቦታ መድረስ ይችላል እና ዋናው ሀገራችንን ሰላም ያድርግልን።
አሜን አሜን። ብቻ ትልቅ ቦታ እንደምደርስ እርግጠኛ ነኝ። ላግባ ላግባ አላውቅም። 5 ዓመት በጣም ብዙ ነው፣ ግን በጣም ትልቅ ቦታ እንደሚኖረኝ አውቃለሁ እንደዚህ ይሄ ኢንዱስትሪ ውስጥ። እና አሁን famous እና successful ነኝ ብለህ ታስባለህ ወይ? ጥሩ ላይ ነኝ ማለት famous ሰው ያውቀኛል አውቃለሁ፣ ግን successful ም ለማለት ገና ነኝ፣ famous ም ለማለት ገና ስለሆንኩኝ፣ ግን ብቻ ግን አሁን ያለሁበት ቦታ ጥሩ ነው፣ ይስማማኛል። ማለት at least ድሮ ከነበርኩት ስለምሻል አሁን famous ነኝም successful ነኝም ከማለት ጥሩ ቦታ ነው ያለሁት ማለት ይቀላል አይደል?
አዎ።
How do you feel about your Eritrean fans? ኤርትራዊ አድናቂዎች አሉ እና በጣም ደስተኞች ነን።
እንወዳችኋለን። አንድ ቀን ኤርትራ መተን እናያቸዋለን።
እንመጣለን ብለን እናስባለን።
ከእግዚአብሔር ጋር።
Are you dating someone? ማለት ሰው አሁን የምታናግረው ሴት አለ ወይ ነው። አይጠፋም። አለች አለች አለች።
አንተ የምታውቀው።
አለ፣ አዎ። በጣም የሚያሳፍር moment ማለት የሚያሳፍር moment በእኔ ህይወት ላይ የሚያሳፍር moment እንደሚመስለኝ ከሆነ
መጀመሪያ ጥሩ ግንኙነት አልነበረም። እሱ ህይወት ያሳፍራል።
Yeah.
ባጭሩ።
ተግባብተናል። Okay። አዎ፣ የሚያሳፍር ነገር አለ፣ ግን ሌላ ሰው ስለሚከፋው እዚህ ላይ ማውራት አልችልም።
አይቻልም፣ መግለጽ አይቻልም። የሰው ሞራል መንካት ነው። ግን ያ ነው የሚያሳፍር ህይወት። ምክንያቱም እኔውም የኔም አስተዋጽኦ ስለነበረበት ያ ነው።
ብቻ አልፏል። ግን የሆነ
ያለፈ ህይወት እሱ ነው። በቃ ጥሩ ያልነበረው እሱ ነው።
ለማውራት ማንችለው ሌላ ሰው መጉዳት ስለማንፈልግ ይህን እያወራን ለዛ ነው። Okay እሺ። እቤት ውስጥ ከሁሉም ጋር እንዳንተ ይቀራረባሉ፣ ግን ለአንተ ለየት የሚሉ ይመስለኛል። አይ፣ እኩል የምንቀራረበው ነገራችን ላይ እኔ ቪዲዮ ስለምሰራ ነው እንጂ ሁላችንም እኩል ነው የምንቀራረበው።
እንጂ ሁላችንም እኩል ነው የምንቀርበው። እኔ ለልጆቼ ጠዋት ትምህርት ቤት ከመሄዳቸው በፊት ሌሊት ተነስቼ ቁርስ ሰርቼ አስሬ ሲበሉ አጠገባቸው ቁጭ ብዬ
በር በነገራችን ላይ ስወጣ እሷ ካልሸኘችኝ አልወጣም።
ሲጨርሱ ሲወጡ ሁሉንም በር እያስወጣሁ ነው የምመለሰው።
ሁላችንም ማለት ነው። Why you call your mom እቴትዬ? ለምንድን ነው እቴትዬ የምትላት? አላውቅም። ትዕግስት ነው ስሟ። ትዕግስት ቴት የሚሆን ይመስለኛል። እና ከልጅነታችን ጀምሮ።
ያ ሁሉም ልጆቼ እማዬ ብለውን አያውቁም። ቴቴ ነው የሚሉት ሁሉም።
እቴት ነው የምንላት።
አዎ፣ ወይ በስሜ ትዕግስት ነው።
ልምድ ነው።
አባታቸውንም በስሙ ነው እንጂ አባዬና እማዬ ብለው ተብሎ የማያውቁም።
እቴትዬ እቴት እሷን ነው በቃ እቴትዬ የምንላት። እንደውም እማዬ የምንለው አያታችንን ነውና እቴትዬ የምላት እሷ ነው።
ቴቴ።
እና እቴትዬ የምንለው ያው የልጅነት አፍ ትዕግስት ለማለት ቴት ምናምን ስለምን ለዛ ነው። ማናት crush ምትወድ ማለት የምትወዳት ሰው? ዳናይት #time። በጣም ነው የምወዳት እሷ ታውቃላችሁ። እሺ፣ what is your ultimate goal? የኔ ማለት እቅድ ወደፊት ስኬት ምንድን ነው የሚባለው? አላማ፣ እቅድ ምናምን የሚባለው ነገር አለ። የወደፊት እንትኔ በኢትዮጵያ ውስጥ አለ የተባለ editor መሆን ነው፣ ማለት የተከበረ editor መሆን ነው። እና ያው ህልም እምቢ አይባልም፣ ግን እሆናለሁ ብዬ አስባለሁ። እሆናለሁም ብዬ confidence አለኝ በራሴ ጥሩ ስለምሰራ ማለት ነው። ይመስልሻል?
አዎ፣ ሰው ከጣረ የሚያስብበት ቦታ መድረሱ አይቀርም።
ሰው ከጣረ የትም ይደርሳል። አዎ። ይሄ መጨረሻ ጥያቄ ነው እና እኔ ነው የተጠየኩት መሰለኝ። Can you tell us about your mom? ስለ mother የምነግራችሁ ነገር ቢኖር በጣም ልጆቿን ትወዳለች፣ ባለቤቷን ትወዳለች። Even ስትደነግጡላ እንዲህ ስል ንጉሴ ነው የምትለውና እና mother በጣም እኛን የተንከባከበችን እናት ነች። እዚህም እያመማት ልቧን ያማታል እና ልቧን እያማት ሌሊት ተነስታ ምናምን ነው ቁርስ ምሰራለን እና ያ ነገሯን በጣም ነው የምወደው። ሌሊት ተነስታ ቁርስ ሰርታ ከጎናችን even እኛ ስናንቀላፋ አስሬ እየመጣች የቀሰቀሰችን እና በጣም ብዙ ጊዜ ደግሞ ትደግፈናለች። ሁሌ ቁጭ አድርጋን ትመክረናለች፣ በጣም ታጫውተናለች። እሱ ነገሯ በጣም ወደዋለሁ እና ስለ mother ነገራችሁ የምትለው በጣም ምርጥ ምርጥ እናት ነች እና እድለኛ ነኝ፣ እድለኛ ነን እኛ ሁላችንም እሷ እናታችን በመሆኗ እውነት በጣም እድለኛ ነን። ሁሉም ሰው ነው የሚለን፣ የሚያውቀን ሰው ሙላ ከእህቶቿም የ father እህቶች ወንድሞቹም ይሉናል እና እድለኛ ነን እናውቃለን።
እና እንወድሻለን እንዲህ ብለናል እና 2012 መልካም በዓል ይሁን እያልን
መልካም በዓል ይሁን እንላለን። መልካም አዲስ ዓመት ይሁንልን።
መልካም አዲስ ዓመት።
የፍቅር፣ የጤና፣ የብልጽግና ይሁንልን። ሀገራችንን ሰላም ያደርግልን። ሁሉ ነገር የሚያምረው በሀገር ነው። ይችንም ቁጭ ብለን የተጫወት ነው አገሪቷ ሰላም ስለሆነች ነው። ሰላም ከሌለ ምንም ነገር የለም።
እና በጣም እንወዳቸዋለን።
ድሮ አያቴ ማታ ስትተኛ ሰላም አውለኝ ከነ ቤቴ ከነ ጎረቤቴ ትል ነበረ እና ብዙ ጊዜ አይገባኝም። ምን መሆንሽ ነው አንቺ ከጎረቤትሽ ጋር ምን ያገናኝሻል ብዬ በጠየኳት ጊዜ ጎረቤቴ ሰላም ካልሆነ እኔስ ምኑን ተኛሁትኝ እና ጎረቤት ሰላም ሲሆን ነው እንቅልፍ መተኛት የምንችለው። ሀገራችን ሰላም ስትሆን ነው የፈለግነውን ነገር ማድረግ የምንችለው። ስለዚህ ሀገራችንን ሰላም ያድርግልን። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
መልካም በዓል። እንግዲህ ያው ሁሌ የምንለው ነገር አለ እኛ ኢትዮጵያ ለዘላለም
ሳቅ
አልነገርኳትም።
ምን ጊዜም የደስታ ምንጭ ነው። የሰው ልጅ ምንም በበሽታ ላይ ሆኖ ከሳቀ በሽታው ጤነኛ ነው። እኔ በወድቅም መሬት ላይ አንሸራቶኝ ስወድቅም እስቃለሁ እና ጎረቤቶቼ እየሞተች ትስቃለች ይሉኝ ነበረ። እና ከአካባቢያችን ከጎረቤቶቻችን ከሁሉም ጋራ ፍቅር እንሁን። ለፍቅር ክፍያ የለውም። ስለዚህ እባካችሁ ሁሉን ነገር ትተን ሰላም እንፍጠር። አመሰግናለሁ።
እንወዳቸዋለን። መልካም በዓል።
መልካም።
እዮሃ አበባዬ፣ እዮሃ